ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አንዲት ለው አነ ሑር ልዐይን ምን አልጀና اطلعت على أهل الدنيا لأضاءت ما بين السماوات والأرض አሉ። ما بين السماء والأرض ከጀነት ሑር ልዐይኖች አንዷ ብቅ ብትል ከሰማይ አሉ፣ በሰማይ ብቅ ብትል፣ አንድ በምድር ላይ እንዲህ ፊቷን ብቅ ብታደርግ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ በሰማይና በምድር መካከል ያለውን ዓለም ሁሉ ባበራቸው ነበር አሉ። ሱብሓነላህ። ከራሷ ላይ የለበሰችው ሻሿ ወረድ ቢል፣ አንዴ ከሰማይ ብቅ ቢል አሉ፣ በሰማይና በምድር ያለውን ሁሉ በጥሩ መዓዛ ባወደው ነበር አሉ። እንዲህ ናቸው። ስለ ጀሃነም ሰውስ ምን አሉ? ወላሂ አለ፣ ወላሂ ለው አነ ረጁለን ሚን አህሊ ናር اطلع على أهل الدنيا لأفسد عليهم حياتهم بنتنه أو كما قالوا። يعني ምን አሉ? ወላሂ አንድ የጀሃነም ሰው እዚች ዓለም ላይ ብቅ ቢል አሉ፣ የዱንያ ሰዎች ደንግጠው ወዲያው ጸጥ ባሉና በሞቱ ነበር ይላሉ። ከሽታው ምክንያት እንደዚያው ገብቷቸዋል አይደለ? ጀሃነም ሲገቡ የሰው ልጆች በዚህ ባለንበት ቅርጽ ሆነው አይደለም የሚገቡት። እንደዛ እንዳይመስላችሁ። ቅጣቱ ይበረታባቸው ዘንድ ሰውነታቸው በጣም ግዙፍ ይዳረጋል። አንድ የጀሃነም ሰው አንድ ጥርሱ ብቻ የኡሁድን ተራራ ያክላል ተብሏል። አስቡት የኡሁድ ተራራ ምን እንደሚያክል። እንዲሁም ሰውነቱ ግዙፍ ይደረጋል። ከዛም በኋላ ጀሃነም ይገባል። ጀሃነም ሶስት አይነት ነው። አንደኛ የእሳት ጀሃነም አለ። ሁለተኛ የውሃ ጀሃነም አለ። የውሃ ጀሃነም በረዶ ነው፣ ከእሳቱ ይበልጣል። የውሃ ውስጥ የሚገቡት አሉ ከዕብ ብን ማሊክ የተባለው ታላቁ የረሱል ሰሓባ ሲናገር፣ ወላሂ የውሃው ጀሃነም ውስጥ የሚገቡት አለ፣ ልክ ሲገቡ ስጋቸውን ከአጥንታቸው ግሽልጥ አድርጎ ለአንዴ ቁጭ አድርገዋል መሬት ላይ አሉ፣ ይለያየዋል። ከዚያም አላህን ይማጸናሉ፣ እንዳይሞቱ መሞት የለም፣ ጌታችን አላህ ሆይ ወደ እሳቱ ጀሃነም መልሰን ብለው አላህን ይለምናሉ አለ። አስቡት። አጠቃላይ ሶስተኛው የጀሃነም አይነት ደግሞ ምንድን ነው? ከእሳቱና ከውሃው የተለየው የጀሃነም ሰዎች ደምና መግል እንዳለ ተጠራቅሞ የሚፈስበት ወንዝ አለ። ገብታችኋል አይደል? መጨረሻ ላይ የጀሃነም ሰዎች ሲቃጠሉ ሲቀጡ የሚፈስ ደም አለ አይደለ? ደምና ወንዝ እንትኑ መግል ምናምን ተጠራቅሞ የሚፈስበት ወንዝ አለ። እዚያ ወንዝ ውስጥ የሚቀጡ ሰዎች አሉ። እዚያ ወንዝ ውስጥ የሚቀጡ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይህን አስመልክቶ ምን አሉ? መን ቃለ ፊ ናሲ ማ ለይሰ ፊህም አስከነሁ ላሁ ረገደተል ኺባል አሉ። ወረገደተል ኺባል ሁወ ዒሳረቱ አህሊ ናር አሉ። ሰዎች ላይ የሌሉበትን የለጠፈ ሰው፣ ባልዋሉበት ሰዎችን ውለዋል ብሎ የሚያወራ የለጠፈባቸው ሰው አሉ፣ ያ ሰውዬ የጀሃነም ሰዎች እዥ ውስጥ ይኖራል አሉ። ዒሳረቱ አህሊ ናር፣ የጀሃነም ሰዎች እዥ የሚፈስበት መግልና ደም ተጠራቅሞ የሚፈስበት ጎርፍ አለ። እዚያ ነው የሚቀጣው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያንንም እንዲጠጣው ይገደዳል፣ ሊጠጣውም አይችልም። ሱብሓነላህ። ዛሬ ቀላል ነው ሰዎች ላይ ለማስቀየም እንዲህ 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 የሌለባቸውን መለጠፍ፣ ሰው ላይ የሌለበትን መለጠፍ፣ ያ ነው ቅጣቱ የውመል ቂያማ። የእሳቱን ጀሃነም ቢመኝ እንኳ ያገኘው፣ የውሃውንም ጀሃነም ቢመኝ ያገኘው። የጀሃነም ሰዎችን እዥ ደምና መግል ተቀላቅሎ ከእሳት ጋር ያንን እየተጋተ እዛ ሁሌ ይኖራል። አላህ ቁርአን ላይ ይህን አስመልክቶ ምን አለ? ወማ ለና አላ ነተወከለ ዐላ ላሂ ወቀድ ሀዳና ሱቡለና ወለነስቢረነ ዐላ ማ አዘይቱሙና ወዐላ ላሂ ፈልየተወከል ልሙተወኪሉን። ወቃለ አለዚነ ከፈሩ ሊሩሱሊሂም ለኑኽሪጀነኩም ሚን አርዲና አው ለተዑዱነ ፊ ሚለቲና فأوحى إليهم ربهم لنهلكن الظالمين ولنسكننكم الأرض من بعدهم ذلك لمن خاف مقامي وخاف وعيد واستفتحوا وخاب كل جبار عنيد። ስሙ ከዚህ በኋላ من ورائهم جهنم፣ የሰው ልጆች ከሞቱ በኋላ ከበስተጀርባቸው ጀሃነም የሚባል ቅጣት አለላቸው አለ። ويسقى من ماء صديد፣ ከእዥ ውሃ እንዲጠጣ ይጎነጫል አለ አላህ سبحانه وتعالى። ويسقى ማለት ይጎነጫል ማለት ነው። ይመጣና የእዥ የጀሃነም ሰዎች እዥ አፉ ውስጥ ይገባል ቀጥታ እዛው እዣቸው ግርፉ ውስጥ እየተቀጣ ማለት ነው። ويسقى ይጎነጫል በግዱ من ماء صديد ከእዥ ውሃ። እዥ ማለት የጀሃነም ሰዎች የደም። እሺ ልቀጥላቸው፣ አቋረጠኝ፣ ይቅርታ። ከዚያ በኋላ ምን አለ አላህ سبحانه وتعالى? ويسقى من ماء صديد ከእዥ ውሃ እንዲጠጣ ይደረጋል። ከዚያ ምን አለ? يتجرعه ولا يكاد يسيغه ሊጠጣው ይሞክራል አለ አላህ سبحانه وتعالى። ሊጎነጨው ይሞክራል። ولا يكاد يسيغه ነገር ግን ሊውጠው አይችልም፣ ፈጽሞ ሊውጠው አይችልም። يتجرعه ማለት ይጎነጨዋል። ያንን ደማቸውንና መግላቸውን ለማስገባት ይሞክራል። እሺ አቋረጠብኝ፣ ይቅርታ። እና ምን ላይ ደርሰናል? يتجرعه አለ አላህ سبحانه وتعالى ሊጎነጨው ይሞክራል ያንን ከጀሃነም ሰዎች እዥ የሚመጣለትን። ولا يكاد يسيغه ነገር ግን ሊዋጠው አይችለውም በፍጹም። ويأتيه الموت من كل مكان አለ ከየአቅጣጫው ሞት ይመጣበታል። እንዲሞት የሚያደርገው ምክንያት ይመጣለታል። ነገር ግን መሞት አለ ጀሃነም ውስጥ የለም። وما هو بميت አለ ነገር ግን እርሱ የሚሞት አይደለም አለ። ቅጣቱን እየተቀጣ ለዘላለም እዛ ይቆያል። ومن ورائه عذاب غليظ ከዚህም በስተጀርባ ደግሞ ሌላ ከባድ ቅጣት ተዘጋጅቶለታል ይላል። ገብታችኋል አይደል? ይህ ነው የዚህ አይነት ሰዎች ቅጣታቸው ማለት ነው። الذين يتكلمون في الناس ما ليس فيهم فلهم عقاب وهو عصارة أهل النار فيدخلون في هذا العذاب العظيم. ويحسى تحسبونه هينا وهو عند الله عظيم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقالوا يا أيها الذي نزل عليه الذكر إنك لمجنون لو ما تأتينا بالملائكة إن كنت من الصادقين. ما ننزل الملائكة إلا بالحق وما كانوا إذا منظرين. ደህና ነኝ አልሐምዱሊላህ። إنا نحن نزلنا الذكر وإنا له لحافظون. ولقد أرسلنا من قبلك في شيع الأولين وما يأتيهم من رسول إلا كانوا به يستهزئون.
ሰላም አለይኩም።
وعليكم السلام.
ሰላም ነው።
አልሐምዱሊላህ።
ብዙ ጥያቄ ነበረኝ።
እሺ ሁሴን፣ አራት አይነት ያልከው ቪዲዮ ላይ ታሪኩ ሶላት የሚሰግዱ ሰዎች የት ነው የሚመደቡት? አልገባኝም። ወላሂ ያሉ እሺ፣
ጥያቄ እኔ ባለቤቴ ጋር ማለት ነው ተፋተናል እና ስንፋታ ያኔ እኔ ነኝ ፍቺ የጠየቅኩት ማለት ነው። ፍቺ ስጠይቀው ብር ካላመጣች አለኝ። 10,000 ብር ሰጥቼው ፈታኝ።
ያኔ መጀመሪያ ፈታሁኝ አለ። ከዛ ሶስቱንም በል ስለው ሶስቱንም ፈትቻለሁ አለ። አሁን ካልተማለስና ሲጀመር ኒካህ የለንም ስለው አለን አለ። ኒካህ አለን ወይስ የለንም?
ሶስቱንም ፈቶሽ ከሆነ ኒካ የለም፣ ዝም በይ። በዛ ላይ መህር
አዎ ሶስቱንም ፈትቻለሁ።
أنا في خارج المنزل. أوكي حمدان ما عليك، جزاك الله خير። እሺ
ስለዚህ አሁን ኒካህ የለንም። አይ በጣም ብዙ ጊዜ ተጨቃጨቀኝ። ሲጀመር ኒካህ የለንም ስለው እኔ ነኝ አንቺ የምናውቀውን የጠይቄ አለ ብሎኛል። ምክንያቱም ሶስቱንም በአንድ ነው የፈታሁት አለ።
ዝም በይ፣ ዝም በይ። ሶስቱንም ፈትቼሻለሁኝ ካለ ሶስቱንም የለውም፣ ዝም በይ።
እሺ ጀዛኩላህ ኸይር። ጠይብ አንድ ጥያቄ ደግሞ አሁን ለምሳሌ ያኔ ባሏ ጋር ግንኙነት አድርጋ አንድ ሴት ፀጉሯን ስትታጠብ ግዴታ መፈታት አለበት እንዴ? የተሰራችው ፀጉር ያኔ ውሃ የሚገባው ከሆነ ማለት ነው።
ለሁለት ይከፈላል። ከሀይድ ከሆነ የምትታጠበው መፈታት አለበት ፀጉሯ። ነገር ግን ከጀናባ ከሆነ ባሏ ጋር ግንኙነት ፈጽማ ከሆነ የዛኔ ፀጉሯን መፍታት አይጠበቅባትም። ነገር ግን የፀጉሯ ስር መዳረስ አለበት። እሺ ውሃ በደንብ ሊገባ ይገባል ስትታጠብ ማለት ነው። ገባሽ?
እሺ ጀዛኩላህ ኸይር።
አሚን ወያሻ። ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا. نعم እሺ።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነው?
አለን አልሐምዱሊላህ። የሆነ ቪዲዮ ያየሁት ነበረ ትናንትና የሰራ ነው።
እሺ ምን ይላል?
አራት አይነት ሰዎች አሉ እና አንደኛው already ካፊር ነው። ሁለተኛው ደግሞ ኸይር ስራው ከወንጀሉ የሚበልጥ፣ ሶስተኛው ወንጀሉ ከኸይር ስራው የሚበልጥ እና ወንጀሉ ኸይር ስራው እኩል የሆነ። አሁን እነዚህ ሰዎች ውስጥ አሁን ለምሳሌ ታሪኩ ሰላት የሚሰግዱ ሰዎች ከየትኛው ነው የሚመደቡ?
ሶላት የማይሰግድ ሰው ያለምንም ጥርጥር ከጀሃነም ሰዎች ነው። تارك الصلاة خالد مخلد في نار جهنم። ሰውየው لا إله إلا الله ቢልም ሶላት የማይሰግድ ከሆነ ከከሃዲያኖች ነው፣ ከካፊሮች ነው። እሺ መርሃባ፣ እሺ መርሃባ። እሺ አወል
ሶስቱን መጨረሻ ላይ ያው የተቀጡትን ተቀጥተው ወደ ጀነት ይገባሉ፣ ምክንያቱም በአላህ ስላመኑ ያልከው ላይ እና ታሪኩ ሰላት የሚሰግድ ሰው ተቀጥቶ ወደ ጀነት ይገባል።
ሶላት የማይሰግድ ሰው ከእነዚህ አይደለም። ለምሳሌ لا إله إلا الله ብሎ አላህን በብቸኝነት ሲገዛ የነበርና እንዲሁም ደግሞ ሶላት መስፈርት ነው አማኝ ለመሆን፣ ገብቶሃል አይደለ? ሶላት የማይሰግድ ከሆነ ግን ከካፊሮች ነው የሚመደበው። አጠቃላይ ሰሃቦች በዚህ ላይ ኢጅማዕ አላቸው፣ ስምምነት አላቸው። ሶላት የማይሰግድ ሰው እንዲሁም አላህ سبحانه وتعالى فإن تابوا وأقاموا الصلاة ብሏል ቁርአን ላይ፣ ከሰለሙና ሶላትን ከሰገዱ فإخوانكم في الدين የሃይማኖት ወንድሞቻችሁ ናቸው ይላል። ነገር ግን ሰልመው ሶላት አልሰግድም ቢሉ ወይንም ሰውየው ሶላት አልሰግድም ብሎ ቢተው ይህ ሰውዬ ከእስልምና ይወጣል። ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ العهد الذي بيننا وبينهم الصلاة فمن تركها فقد كفر። هذا حديث يعني صريح ግልጽ ሐዲስ ነው። ሶላትን የማይሰግድ ሰው ከፍሯል፣ ከእስልምና ወጥቷል ብለዋል። ስለዚህ ሶላት የማይሰግድ ሰው ከካህዲያኖች ነው የሚመደበው።
እየሰገደ የማያሟላ ሰው ወይ ደግሞ አስተካክሎ የማይሰግድ ሰው ግን እየሰገደ
ይሄም ከእንደዛው ነው ያሉት። من يصلي تارة ويترك تارة كأنه لم يصل አሉ ሼክ እብን ዑሰይሚን። አንዳንዴ እንደፈለገ አንዳንዱ ለምሳሌ ረመዳንን ይሰግድና አመት ሙሉ ይተዋል። ሲፈልግ ደግሞ ጁማን ይሰግድና በሳምንት ሳምንት ሙሉ አይሰግድም። አንዳንዱ ደግሞ ከፈለገ ሱብሂን እያሳለፈ አንዳንዴ እንዲህ እያለ የሚሰግድ ሰው እንዳልሰገደ ነው የሚያዝበት ከአላህ ዘንድ። ገብቶሃል?
ኩሹ ላይ ኩሹ ለምሳሌ አእምሮ መበታተን ምናምን ሰላት እየሰገደ።
ኹሹዕ ምንዳን ይቀንሳል እንጂ ሙሉ በሙሉ አጅሩን አያስጠፋም። ለምሳሌ ሰውየው አንድ አብዛኞቻችን ስንሰግድ ሶላት እየሰገድን ሀሳባችን ሌላ ቦታ የሚሄድብን ሰዎች አለን። ሶላታችን ሙሉ በሙሉ አጅሩን አንነጠቅም። ነገር ግን በዚያ ያንን ሌላ ሀሳብ ውስጥ በመግባታችን ምንዳው ሊቀንስብን ይችላል።
እንትን ደግሞ ልጠይቅ ነበረ ከይቅርታ ጋር፣ ለምሳሌ ጀናባ ላይ ወይ ጀናባን ለማስለቀቅ ወይም ደግሞ እንደዚሁ ትጥበት ላይ ውዱ አድርጎ ከታጠበ ውዱ አለው መጨረሻ ላይ መስገድ ይችላል ያልክ በቪዲዮ የሆነ ጊዜ።
ለሁለት ይከፈላል ብያለሁኝ። ትጥበትን በተመለከተ አንድ ሰው ሲታጠብ ጀናባን በሚታጠብ ጊዜ ውዱንም አብሮ ነይቶ ከሆነ ዳግም ውዱ ማድረግ አይጠበቅበትም። በአንድ ታጥቦ ቀጥታ መስገድ ይችላል ሶላት። ነገር ግን ሁለት ነገሮች ማድረግ አለበት። አንደኛ መጉመጥመጥ አለበት አፉን፣ ምክንያቱም ሸዋር ሲታጠብ ወደ አፉ ላይገባ ይችላል ውሃ፣ አፉን መጉመጥመጥ አለበት። ሁለተኛ ወደ አፍንጫውም ውሃ አይገባም አይደለ? ያን እስቲንሻቅ ማድረግ አለበት፣ ውሃ አስገብቶ ማስወጣት። እነዚህን ካደረገ መጀመሪያ ላይ ውዱን ከነየተ አብሮ ሸዋር ወስዶ ቀጥታ መስገድ ይችላል። ነገር ግን ከጀናባ ውጭ ለምሳሌ ቀን ላይ ሊታጠብ ሰውየው ስለሞቀው ብቻ ወይንም አዲስ ልብስ ሊቀይር ስለፈለገ ከጀናባ ውጭ ማንኛውም ትጥበትን አስመልክቶ በሚታጠብ ጊዜ የግዴታ ውዱ ያስፈልጋል። ወይ መጀመሪያ ላይ ማድረግ አለበት ወይንም መጨረሻ ላይ ያድርግ። እኔ የምመርጥለት መጨረሻ ላይ ነው። ምክንያቱም በመካከል ብልቱን ሊነካ ይችላል ሸዋር ሲታጠብ ሰውዬ። እና ዑለሞች ምን አሉ? አንዳንዶቹ ብልቱን የነካ ሰው ውዱ ይፈታል ብለዋል። አንዳንዶቹ ደግሞ لأنه عضو منك ነቢያችን صلى الله عليه وسلم ብልቴን ብነካ ውዱ እፈታለሁ ብሎ ጠይቋቸው አንዱ ብልትህ እኮ አንዱ የሰውነትህ ክፍል ነው ብለው ነግረውታል። እና ዑለሞች ይህን መሰረት ይዘው በስሜታዊ መልክ ሆኖ እስካልነካው ድረስ ብልቱን ሰውየው ውዱ አይፈታም ያሉ ዑለሞችም አሉ። ነገር ግን ለጥንቃቄ ሲባል ብልትን መንካት የለበትም ሰውየው ከፊትም ሆነ ከኋላ መንካት የለበትም። ከነካ ውዱን ይፈታል የሚለውን ያዙ። ያኔ الاحتياط كما يقال يلا
እሺ ኩፍ አንዴ ኩፍ ልጠይቅና ልውጣ። አሁን ለምሳሌ ኩፍ አጭር ካልሲ ከለበስን ወይም ስስ ከሆነ ኩፍ ማድረግ እንችላለን። ስስ ከሆነ ካልሲ
ይቻላል፣ ይቻላል፣ ማድረግ ትችላላችሁ። ያኔ
ተረከዝ ይታያል።
አዎ ይቻላል። ዋናው ተረከዝን እስከዚያ ድረስ የሚሸፍን ከሆነ ከዚያ በላይ ከፍ ባይልም ችግር የለውም። ምክንያቱም እግርህን ስታጠብ የሚጠበቅብህ ማጠብ እስከ ቁርጭምጭሚትህ። Okay፣ ተረከዝ ይታያል። እኔ ቁርጭምጭሚት ያልክ መሰለኝ።
አዎ እሱ
እስከ ቁርጭምጭሚት፣
ተረከዝ አንዳንድ አጫጭር ካልሲዎች አሉ አይደል? እሱን ለብሰህ ኩፍ ለማድረግ ትንሽ፣ ምክንያቱም እግርህን already ሊነካ ይችላል ውሃው ብዬ ነው። ከላይ አይደለ ኩፍ የምታደርገው?
አዎ፣ እስከዚያ ድረስ እስከ ቁርጭምጭሚትህ መሆን አለበት ይላሉ ሼክ ሷሊህ አልፈውዛን።
ያ ከስር አታብስም፣ ኩፍ ከላይ ነው ነው።
ከስራ አይታበስም፣ ከላይ ነው። ከስራ አይታበስም፣ ከፍ ከላይ ነው።